በደቡብ ክልል ውስጥ የሚገኙ አምስት የዞንና አንድ የልዩ ወረዳ መስተዳድሮች በጋራ አዲስ ክልል ለመመስረት ተስማሙ። ፕሮፌሰር መስፍን ወልደ ማርያም በ90 ዓመታቸው ከዚህ ዓለም በሞት ተለዩ። በ1922 ዓ ም በአዲስ አበባ የተወለዱት ፕሮፌሰር መስፍን ከሳምንት በፊት ሐኪም ቤት ገብተው ጤናቸው ተሻሽሎ እንደነበር በቅርብ የሚያውቋቸው ሰዎች ተናግሯል። የዩናይትድ ስቴትስ ፕሬዝዳንት ዶናልድ ትራምፕና የዲሞክራቶቹ ፓርቲ እጩ ፕሬዝዳንት ጆ ባይደን ቁጣና ጥላቻ የጎላበት የመጀመሪያ ዙር የቴሌቪዥን ክርክራቸውን ትናንት ምሽት ኦሃዮ ውስጥ አደረጉም። 4.7 ቢሊዮን ዶላር ኪሳራ የገጠመው የዩናይትድ ስቴትስ የመዝናኛ ግዙፍ ተቋም ዋልት ዲስኔይ 28,000 ግድም ሰራተኞቹን ለማሰናበት መገደዱን አሳወቀ። ዜናው በዝርዝር። በኢትዮጵያ የሰብአዊ መብቶች ተሟጋችነትና በፖለቲካ አያስነት ለረዥም ዓመታት የሚታወቁት ፕሮፌሰር መስፍን ወልደ ማርያም አረፉም። በ1922 ዓ ም በአዲስ አበባ የተወለዱት ፕሮፌሰር መስፍን ከሳምንት በፊት ሐኪም ቤት ገብተው ጤናቸው ተሻሽሎ እንደነበር በቅርብ የሚያውቋቸው ሰዎች ተናግሯል። ከ1983 ዓ ም የመንግስት ለውጥ ማግስት በተለያዩ አካባቢዎች የሚፈጸሙ የሰብአዊ መብቶች ጥሰቶችን በመከታተል ይፋ የሚያደርግ የኢትዮጵያ የሰብአዊ መብቶች ጉባኤን በማቋቋም ስማቸው ይጠቀሳል። በ1997 ዓ ም በኢትዮጵያ ነፃና ፍትሐዊ ምርጫ ለማካሄድ በነበረው የወቅቱ የፖለቲካ አውድ አማካኝነት በይፋ ወደ ፖለቲካ ፓርቲ ገብተው ያደረጉት እንቅስቃሴም አንዱ የታሪካቸው አካል ነው። ዕድሜ ዘመናቸውን በሀገራዊ የፖለቲካ ለውጥ ላይ የሰላ ትችት እየሰነዘሩ የኖሩት ፕሮፌሰር መስፍን በእርጅናቸው ወቅት እስር ቤትም የገቡበት አጋጣሚ ይታወሳል። ፕሮፌሰር መስፍን ወልደ ማርያም ከፖለቲካ ተሳትፏቸው በተጨማሪ በደራሲነትና በምሁራዊ የትንታኔ ጽሑፎቻቸው ይታወቃሉ። ስለ ቀብር ስርዓታቸው እስካሁን የተሰማ ነገር የለም። የፌዴራል ፖሊስ ባለፉት 2 ዓመታት በተቋሙ ተከናውኗል የተባሉ ስራዎች ማሳያ እንደሆነ የተነገረለትን ትርኢት በመስቀል አደባባይ ዛሬ አከናወነም። በዝግጅቱ ላይ ልዩ ልዩ የደንብ ልብስ የለበሱና የጦር መሳሪያ የታጠቁ ፖሊሶች ተሳታፊ ሆኗል። በቀረቡት የፖሊስ ትርኢቶች ላይ ጠቅላይ ሚኒስትር አብይ አህመድን ጨምሮ ሌሎች ከፍተኛ የመንግስት ባለስልጣናትም ታድሟል። ጠቅላይ ሚኒስትር አብይ ባሰሙት ንግግር ቀጣዩን ብሏል።
ከፖለቲካ ፓርቲዎች ገለልተኛ ሆኖ ራሱን ሁልጊዜ ከባንዲራውና ከመለያው ጋር በመርህ የሚሰራ ሰራዊት ለመገንባት የጀመርነውን የሪፎርም ስራ አጠናክረን እንድንቀጥል ጉልበት የሚሆን ማሳያ sample ዛሬ ስላየን የፌዴራል መንግስት በሰራችሁት ስራና እየፈጠራችሁ ባላችሁት አቅም ከፍተኛ ኩራት የሚሰማው መሆኑን ላረጋግጥላችሁ እፈልጋለሁ።
የፖሊስ ሰራዊቱ የገለልተኝነትና የግልጸኝነት ችግሮች ውስጥ ተተብትቦ መቆየቱ በጥናት መለየቱም በዝግጅቱ ተገልጿል። በደቡብ ክልል የሚገኙ አምስት የዞንና አንድ የልዩ ወረዳ መስተዳድሮች ከደቡብ ክልል በመነጠል የጋራ ብሔራዊ ክልላዊ መንግስት ለመመስረት ተስማሙ። የጋራ ክልላዊ መንግስት ለመመስረት ውሳኔ ያሳለፉት የካፋ፣ የሸካ፣ የዳውሮ፣ የቤንች ሸኮ፣ የምዕራብ ኦሞ ዞኖችና የኮንታ ልዩ ወረዳ መስተዳድሮች ናቸው። መስተዳድሮቹ የጋራ ብሔራዊ ክልላዊ መንግስት ለመመስረት የተስማሙት የየዞን ምክር ቤቶቻቸውን አስቸኳይ ጉባኤ በመጥራት ባሳለፉት ውሳኔ መሰረት ነው። ውሳኔውን ካሳለፉት ዞኖች አንዱ የሆነው የካፋ ዞን ምክር ቤት ዋና አፈ ጉባኤ ወይዘሪት ልኬለሽ ኬቶ ስለ ውሳኔው ቀጣዩን ብለዋል።
በአካባቢ ያሉ ዞኖች፣ አምስቱ ዞኖች እና አንድ ልዩ ወረዳ አንድ ላይ በመሆን የምንፈልገውን የልማት ጥያቄያችን፣ የመልካም አስተዳደር ጥያቄያችን በቅርበት ይመለስልናል በሚል የከፋ ዞን ምክር ቤት በሙሉ ድምፅ ያጸደቀበት አግባብ ነው ያለው።
የዞንና የወረዳ መስተዳድሮቹ የጋራ ክልላዊ መንግስት ለመመስረት ባሳለፉት ውሳኔ ዙሪያ አዎንታዊም አሉታዊም አስተያየቶች እየተሰነዘሩ ይገኛሉ። በደቡብ ክልል ባለፉት 2 ዓመታት 13 የዞን መስተዳድሮች በክልል ለመደራጀት የሚያስችላቸውን ውሳኔ በማሳለፍ ጥያቄዎቻቸውን ለደቡብ ክልልና ለፌዴሬሽን ምክር ቤት ማቅረባቸው ይታወሳል። ይህ ዶቼ ቬሌ DW ሬዲዮ ነው።
የዩናይትድ ስቴትስ ፕሬዝዳንትና የዲሞክራቶቹ ፓርቲ እጩ ፕሬዝዳንት ጆ ባይደን ቁጣና ጥላቻ የጎላበት የመጀመሪያ ዙር የቴሌቪዥን ክርክራቸውን ትናንት ምሽት ኦሃዮ ውስጥ አደረጉ። በክርክሩ ሁለቱ ተፎካካሪዎች እርስ በርስ ሲወነጃጀሉና ሲወራረፉ ተደምጧል። ለክርክር ከቀረቡት አጀንዳዎች መካከል አጨቃጫቂው የጠቅላይ ፍርድ ቤት ዳኛ ሹመት፣ የጤና ዋስትናና የኮሮና ተዋሲ ወረርሽኝ የቀውስ አፈታት ጉዳዮች ይገኙበታል። ስለ ምጣኔ ሀብትና ዩናይትድ ስቴትስ ውስጥ የተጠናከረው የዘረኝነት ጉዳይም ከመከራከሪያ ነጥቦቹ የጎሉት ነበሩ። ምርጫው በገለልተኛ ወገን እስኪረጋገጥ ድረስ ደጋፊዎቹ ወደ ሁከት እንዳያመሩ ይልቁንስ ተረጋግተው እንዲቆዩ ያስጠነቅቃሉ ወይ በሚል እጩ ፕሬዝዳንቶቹ ተጠይቀው ጆ ባይደን ለጥያቄው ቀጥተኛ መልስ ሰጥተዋል። በክርክሩ ወቅት ተቀናቃኛቸው ሲናገሩ በተደጋጋሚ ጣልቃ እየገቡ ያቋረጧቸው የነበሩት ፕሬዝዳንት ዶናልድ ትራምፕ ምርጫው ፍትሐዊ ከሆነ ብቻ እንደሚቀበሉት ተናግሯል።
ፍትሐዊ ምርጫ እንደሚሆን ተስፋ አድርጋለሁ። ፍትሐዊ ምርጫ ከሆነ 100% እስማማለሁ። በአስር ሺዎች የሚቆጠሩ የምርጫ ድምፆች የሚጭበረበሩ ከሆነ ግን ያን አልቀበልም።
ለቀረበው ተመሳሳይ ጥያቄ እጩ ፕሬዝዳንት ጆ ባይደን መልስ ሲሰጡ ፕሬዝዳንት ዶናልድ ትራምፕ ጣልቃ የገቡ ሲሆን አወያዩ ውይይቱ መጠናቀቁን ጠቅሶ በጭብጨባ አሳርጓል።
እውነታውን እንደምቀበል ነው። እሱም ቢሆን ይቀበላል። ለምን እንደሆነ ታውቃላችሁ? አንዴ አሸናፊው ይፋ ከሆነ በኋላ፣ ድምፁ በመላ ከተቆጠረ በኋላ ያ የመጨረሻው ይሆናል። እኔ ከሆንኩ በእርግጥ ጥሩ ነው፣ ካልሆንኩም ውጤቱን እደግፋለሁ። እናም ፕሬዝደንት የምሆነው ለዲሞክራቶች ብቻ አይደለም፣ የዲሞክራቶችና የሪፐብሊኮች ፕሬዝደንት እሆናለሁ። ይሄ ሰውዬ ግን
I want to see an honest ballot count.
Gentlemen, you say that's the end of it? This is the end of this debate.
Honest ballot count.
We're going to leave it there. Thank you.
የዩናይትድ ስቴትስ ቀጣይ ፕሬዝዳንት ከ5 ሳምንታት በኋላ ጥቅምት 24 ቀን 2013 ዓ.ም በሚከናወነው ምርጫ የሚለይ ይሆናል። በአዘርባይጃንና በአርሜኒያ መንግስት የሚደገፉ አማጽያን መካከል የጀመረው ጦርነት በአራተኛ ቀኑ ዛሬም ተባብሶ ቀጥሏል። ሁለቱም ተፋላሚ ኃይላት ዓለም አቀፉ ማህበረሰብ ያቀረበውን የተኩስ አቁም ስምምነት ወደ ጎን በማለት በጦርነቱ እንደሚገፉበት አሳውቋል። የተባበሩት መንግስታት ድርጅት አስቸኳይ የተኩስ አቁም ስምምነት እንዲደረግ ትናንት ማምሻውን ከኒውዮርክ አሳስቦ ነበር። የደቡብ ካውካሰስ ክልል የናጎርኒ ካራባሽ ተራራማ ስፍራን ለመቆጣጠር በተከፈተው ጦርነት የተኩስ አቁም ስምምነት እንዲደረግ ሩሲያ ያቀረበችውን ሀሳብም የአዘርባይጃን ርዕሰ ብሔር ኒኮል ፓሺንጃን ውድቅ አድርገውታል። ለአርሜኒያና አዘርባይጃን የጦር መሳሪያ በመሸጥ የቆየችው ሩሲያ አርሜኒያ ውስጥ የራሷ ጦር ሰፈር እንዳላት ይነገራል። በናጎርኒ ካራባሽ ጦርነት ቱርክ ለአዘርባይጃን በመቆም ድጋፏን አሳይታለች። ጦሯ በቀጥታ በጦርነቱ ሊሳተፍ እንደሚችል እየተነገረ ነው። ይህ በእንዲህ እንዳለ የአርሜኒያ ጦር የቱርክ ንብረት የሆነ ኤፍ 16 ተዋጊ ጀት መትቶ መጣሉንና አብራሪውን መግደሉን አሳውቋል። ቱርክ ስለ ጦር ጀቱ አስተባብላለች። እንደ አርሜኒያ አማጽያን ጦር መረጃ ከሆነ እሁድ ዕለት በጀመረው ጦርነት እስካሁን ድረስ ከ100 በላይ ሰዎች ተገድሏል። 145 ሺህ ግድም ሰዎች የሚኖሩባት ተራራማ አካባቢን ለመቆጣጠር የቀድሞ ሶቪየት ህብረት አባል የነበሩት አርሜኒያና አዘርባይጃን ለአስርተ ዓመታት በተደጋጋሚ ሲፋለሙ ቆይቷል። የናጎርኒ ካራባሽ ተራራማ ስፍራ የአዘርባይጃን እንደሆነ በዓለም አቀፉ ማህበረሰብ ቢታወቅም የአካባቢው አብላጫ ነዋሪዎች ግን አርመኖች ናቸው። ዓለም እስካሁን እውቅና ባይሰጣቸውም የአርሜኒያ አማጽያን ናጎርኒ ካራባሽ ከአዘርባይጃን ነጥለው ገንጥለው ላለፉት 20 ዓመታት የራሳቸውን አስተዳደር መስርተው ቆይቷል። በኮሮና ተዋሲ ወረርሽኝ መስፋፋት የተነሳ ዎልት ዲስኒ የተሰኘው የዩናይትድ ስቴትስ የመዝናኛ ግዙፍ ተቋም ከፍተኛ ኪሳራ ደረሰበት። ካለፈው ሚያዝያ እስከ ሰኔ ድረስ ብቻ ዎልት ዲስኒ 4.7 ቢሊዮን ዶላር ኪሳራ ገጥሞታል። በተዋሲው መስፋፋት የተነሳ በርካታ የዋልት ዲስኒ የመዝናኛና መናፈሻ ስፍራዎች ከፍተኛ የጎብኚዎች በመቀነሱ ተስተውሎባቸዋል። በዚህም ምክንያት ዋልት ዲስኒ በዩናይትድ ስቴትስ ውስጥ ብቻ 28 ሺህ ግድም ሰራተኞቹን ለማሰናበት መገደዱን አሳውቋል። ካሊፎርኒያ ውስጥ የሚገኘው ዲስኒላንድ የተዘጋ ሲሆን ሌሎች ቦታዎች ውስን በሆነ መልኩ እንቅስቃሴያቸው መገደቡ ተገልጧል። ይህ ዶቼ ቬሌ ሬዲዮ ነው።
የደቡብ ክልላዊ መስተዳድር ምዕራባዊ ዞኖች የክልል አስተዳደር ውሳኔ ማሳለፋቸው፣ የፌዴራል ፖሊስ የአደባባይ ሰልፍና ትርኢት፣ የኦፌኮ የብሔራዊ መግባባት ጥሪ እና የፕሮፌሰር መስፍን ወልደ ማርያም ዜና እረፍት ያልናቸውን አራት ጉዳዮች የዛሬው የዜና መጽሔት ጥንቅራችን ያስተነትናል። በዚሁ ቅደም ተከተል ይሰማሉ። በደቡብ ክልል የሚገኙ አምስት የዞንና አንድ የልዩ ወረዳ መስተዳድሮች ከደቡብ ብሔራዊ ክልላዊ መንግስት ተነጥለው የጋራ ብሔራዊ ክልላዊ መንግስት ለመመስረት ተስማሙ። በደቡብ ኢትዮጵያ ምዕራባዊ ክፍል የሚገኙት የካፋ፣ የዳወሮ፣ የቤንች ሸኮ፣ የሻካ፣ የምዕራብ ኦሞ ዞኖች እና የኮንታ ልዩ ወረዳ ከስምምነት ላይ የደረሱት በየምክር ቤቶቻቸው ባሳለፉት ውሳኔ መሰረት ነው። መስተዳድሮቹም የጋራ ክልላዊ መንግስት ለመመስረት መስማማታቸውን የመሰረተ ልማትና የመንግስት አገልግሎቶችን በቅርበት ለማግኘት ያስችላል ብለውታል። የደቡብ ክልላዊ መንግስት የሚያስተናብራቸው የተለያዩ ዞኖች ምክር ቤቶች የየራሳቸውን ክልላዊ መንግስት ለመመስረት ወስነዋል። እስካሁን ግን ከሲዳማ ዞን በስተቀር የሌሎቹ ውሳኔ ደም አፋሳሽ ግጭትና ውዝግብ ከመቀስቀሱ ውጪ ገቢራዊ አልሆነም። የሐዋሳው ወኪላችን ሸዋንግዛው ወጋየሁ ዝርዝር ዘገባ ልኮልናል።
ውሳኔውን ካሳለፉት ዞኖች አንዱ የሆነው የካፋ ዞን ምክር ቤት ዋና አፈ ጉባኤ ወይዘሪት ልክ ያለሽ ኬቶም ውሳኔው የዞኑ ነዋሪዎች ከዚህ በፊት ሲያቀርቡ ለቆዩት የልማትና የፍትሐዊ የሀብት ክፍፍል ጥያቄዎች ምላሽ የሚሰጥ ነው ሲሉ ለዶቼ ቬለ DW በስልክ ገልጸዋል።
ህዝቦች ከዚህ ቀደም የሚፈልጉትን የመልማት ጥያቄ፣ የመልካም አስተዳደር ጥያቄ፣ ፍትሐዊ ሀብት ክፍፍል ጥያቄ፣ የስልጣን ክፍፍል ጥያቄ ያው ጎልቶ ሲጠየቅ ነበረና አንድ ላይ በመሆን አሁን በቅርበት የህዝቦችን ችግር ለመፍታት የተቀመጠው ሁለተኛ አማራጭ በአካባቢ ያሉ ዞኖች፣ አምስቱ ዞኖች እና አንድ ልዩ ወረዳ አንድ ላይ በመሆን የምንፈልገውን የልማት ጥያቄያችን፣ የመልካም አስተዳደር ጥያቄያችን በቅርበት ይመለስልናል በሚል የከፋ ዞን ምክር ቤት በሙሉ ድምፅ ያጸደቀበት አግባብ ነው ያለው።
የብሔራዊ ክልላዊ መንግስት ምስረታው ከማንነት ጥያቄ ባሻገር ህዝቡ ለሚያነሳቸው የመልካም አስተዳደር ጥያቄዎች በቅርበት ምላሽ ለመስጠት ያስችላል ያሉት ዋና አፈጉባኤዋም በተለይም ህዝቡ አቤቱታዎችን ለማቅረብ ከ1000 ኪሎ ሜትር በላይ በመጓዝ ወደ ደቡብ ክልል ሲያደርግ የነበረውን ጉዞ ያስቀርለታል ብለዋል።
ክልል መመስረት መቻሉ በርካታ ጠቀሜታዎች ናቸው ያሉት። ያው ከዚህ ቀደም 1000 በላይ ኪሎ ሜትር ነው ተጉዞ አንዳንድ የመልካም አስተዳደር ችግር በደል የደረሰበት አርሶ አደርም ቢሆን የመምጣት አቅም ያለው ነው አልፎ መጥቶ ጉዳዩን ምላሽ ለማግኘት ጥረት የሚያደርገው። ይሄን የማይችል ደግሞ ተመልሶ ቤቱ ነው የሚገባው የነበረው። የእነሱን ችግርም በቅርበት ለመፍታት ትልቅ አስተዋጽኦ እንደሚያበረክት ነው ራሱ ምክር ቤቱም የመከረው።
የዞንና የወረዳ መስተዳድሮቹ የጋራ ክልላዊ መንግስት ለመመስረት ባሳለፏቸው ውሳኔዎች ዙሪያም አዎንታዊም አሉታዊም አስተያየቶች እየተሰነዘሩ ይገኛሉ። ዶቼ ቬሌ DW በጉዳዩ ላይ አስተያየታቸውን የጠየቃቸው በሐዋሳ ዩኒቨርሲቲ የሕግና የስነ መንግስት መምህርና ተመራማሪ ዶክተር ሙሉጌታ ባካሎም በመስተዳድሮቹ ውሳኔ ተስፋም ስጋትም እንዳላቸው ገልጸዋል። አካባቢዎቹ በተለምዶ ዳር አገር በመባል የሚታወቁና የመሰረተ ልማት ችግር ያለባቸው ናቸው የሚሉት ዶክተር ሙሉጌታም ይህን ችግር ለመፍታት ቅርበት ያለው መስተዳድር መመስረቱ ጠቀሜታ ይኖረዋል ብለዋል። ይሁን እንጂ አደረጃጀቱ ውሎ አድሮ ሌላ ጥያቄ እንዳይፈጥር በውሳኔው የህዝብ ስምምነት ስለመኖሩ ማረጋገጥ እንደሚገባ ነው ዶክተር ሙሉጌታ የተናገሩት።
በልማት በኩል ያላቸው ችግር እጅግ በጣም አሳሳቢ ነበረ። ቅድሚያም ቢሰጣቸው ደስ ባላይ ነበረ። ነገር ግን ህዝቡ ተስማምተዋል ወይ ነው ትልቅ ጥያቄ እዛ ላይ ነው። እዛ ላይ ስራ ተሰርቶ ከሆነ እሰየው፣ ሌላ ነገር እንዳያስከትል at the best ህዝበ ውሳኔ ያስፈልጋል። ነገር ግን ከላይ ብቻ ከሆነ በውስጡ conflict ን ያቋረ ነገር ይዘን የምንሄድበት ምህዳር ይፈጥራል ብዬ ሰጋለሁ።
በደቡብ ክልል ባለፉት 2 ዓመታት 13 የዞን መስተዳድሮች በክልል ለመደራጀት የሚያስችላቸውን ውሳኔ በማሳለፍ ጥያቄዎቻቸውን ለደቡብ ክልልና ለፌዴሬሽን ምክር ቤት ማቅረባቸው ይታወሳል። በዞኖቹ የቀረቡትን የአደረጃጀት ጥያቄዎች ሲያጠና የከረመው የሰላም አምባሳደሮች የተባለው ቡድን አሁን ያለውን የደቡብ ክልል አራት ቦታ በመክፈል መልሶ ማደራጀት ይቻላል ያለውን ሁለተኛ አማራጭ በምክረ ሀሳብ ደረጃ ማቅረቡ የሚታወቅ ነው። በሁለተኛው አማራጭ መሰረት የጋራ ክልል ለመመስረት አሁን የቀረበው ውሳኔ ተግባራዊ ከሆነም ከሲዳማ በመከተል የፌዴራሉ 11ኛ ክልል ሆኖ ሊደራጅ ይችላል የሚሉ ብዙዎች ናቸው። ለDW ዘገባ ሸዋንግዛው ወጋየሁ ሐዋሳም።
የኢትዮጵያ የፌዴራል ፖሊስ የሚያስተናብራቸው የተለያዩ የጸጥታ አስከባሪ ኃይላትን ተልዕኮ ምግባርና ኃላፊነትን የመወጣት ብቃትን ያንጸባርቃል የተባለ የአደባባይ ሰልፍና ትርኢት ዛሬ አዲስ አበባ ውስጥ አሳይተዋል። የፖሊስ አዛዦችና ባለስልጣናት በስርዓቱ ላይ እንዳሉት ትርኢቱ በጠቅላይ ሚኒስትር አብይ አህመድ የሚመራው መንግስት ከተመሰረተ ወዲህ በነበረው 2 ዓመት ከመንፈቅ ውስጥ የፌዴራል ፖሊስ ያደረገውን ጥናት፣ ለውጥና ዝግጅትን የሚያንጸባርቅ ነው። የፌዴራል ፖሊስ ከለውጡ በፊት ይወስዳቸው የነበሩ እርምጃዎች ግለኝነትና ግልጽነት የጎደላቸው እንደነበሩም አዛዦቹ አስታውቀዋል። ትርኢቱን የተመለከቱት ጠቅላይ ሚኒስትር አብይ አህመድም መንግስታቸው ለፖሊስ የሚሰጠውን ድጋፍ አጠናክሮ እንደሚቀጥል አረጋግጠዋል። የአዲስ አበባ ወኪላችን ሰለሞን ሙጬ ትርኢቱን ተከታትሎት ነበረ።
የፖሊስ አገልግሎቱ የገለልተኝነትና የግልጽነት ጥያቄዎችና ቅሬታዎች ሲቀርቡበት ቆይቷል ያሉት የፌዴራል ፖሊስ ኮሚሽነር እንዳሻው ጣሰው፣ ባከናወነው ጥናት መሰረትም ዘመናዊና ዘመን ተሻጋሪ፣ ሕዝብን ማዕከል ያደረገና መረጃ ላይ ተመስርቶ የሚሰራ ፖሊስ እንዳልነበር አውቀን ተቋሙን ለመለወጥ ስንሰራ ቆይተናል ብለዋል።
የፌዴራል ፖሊስ ሰራዊት በአሁኑ ሰዓት ራሱን በማጠናከር በሀገር ውስጥ የሚቃጡ ማንኛውም እንቅስቃሴ ከሌሎች የጸጥታ እና የፍትህ አካላት ጋር በመሆን ለመመከትና ተገቢውን እርምጃ ለመውሰድ በቂ ዝግጅት ያለን መሆኑን እየገለጽ፣ በአጠቃላይ ህዝቡንና ህገ መንግስቱን ለመጠበቅ ለሚሰጡን ማንኛውም መመሪያ ዝግጁ መሆናችንን እንገልጻለን።
በትርኢቱ የመደበኛ አድማ ብተና፣ ጸረ ሽብር፣ የአነፍናፊ ውሻዎች፣ የተሽከርካሪዎች፣ የመረጃና ጠቅላላ የፖሊስ አገልግሎትን የሚያሳዩና የሚወክሉ ትዕይንቶች ለእይታ ቀርበዋል። የሰላም ሚኒስትሯ ወይዘሮ ሙፈሪያት ካሚል ተቋሙ የቅርጽም መሰረታዊ የይዘትም ለውጥ እንዲኖረው እየሰራ እንገኛለን ብለዋል።
ላለፉት ዓመታት ያካሄድናቸው ሁለንተናዊና ጥልቅ የሆኑ የለውጥ እንቅስቃሴዎች የሕዝባችንን ፍላጎት ከመቼውም ጊዜ በላይ ለማረጋገጥ ፖሊስ ያለውን ዝግጁነት ወደ ላቀ ደረጃ ሊያሸጋግር የሚያስችል መሰረታዊ መደላድል የሚፈጥር እንደሆነ ይታመናል። በበጀት ዓመቱ ከህብረተሰቡ ጋር በጋራ ሆነን ሰላማችንን ይበልጥ ለማረጋገጥ የምንተጋ መሆኑንና ቃላችንን የምናድስ መሆኑን ለማንሳት እፈልጋለሁ።
ጠቅላይ ሚኒስትር አብይ አህመድ ትርኢቱን ራሱን ለሀገርና ለሕዝብ አሳልፎ የሚሰጥ፣ ከኢትዮጵያ ጋር የሚጸናና የፌዴራል ስርዓት ለመገንባት ጥረት ሲደረግ የነበረውን ሂደት ማሳያ ብለውታል።
ከፖለቲካ ፓርቲዎች ገለልተኛ ሆኖ ራሱን ሁልጊዜ ከባንዲራውና ከመለያው ጋር በመርህ የሚሰራ ሰራዊት ለመገንባት የጀመርነውን የሪፎርም ስራ አጠናክረን እንድንቀጥል ጉልበት የሚሆን ማሳያ sample ዛሬ ስላየን የፌዴራል መንግስት በሰራችሁት ስራና እየፈጠራችሁ ባላችሁት አቅም ከፍተኛ ኩራት የሚሰማው መሆኑን ላረጋግጥላችሁ እፈልጋለሁ።
ጠቅላይ ሚኒስትር አብይ አህመድ የፖሊስ ሰራዊቱን ስናንቀላፋ የማይተኛ ሲሉም ነው የገለጹት።
የእኛ ሰራዊት ስናንቀላፋ የማይተኛ፣ ስንዝናና የማይዝናና፣ የበዓላት ጊዜውን እኛም በመጠበቅ የሚያከብር፣ ሲሰራ የማናመሰግነው፣ ሲያጠፋ የምንወቅሰው፣ ምክንያቱም ከ365 ቀናት ውስጥ 364 ቀኑ ሰላም ቢሆን ለማመስገን ብዙ ሰዎች አይነሳሱም። አንድ ቀን ቢጠፋ ግን ብዙ ወቃሽ፣ ብዙ ረጋሚ ይኖራል። የኛ ሰራዊት ኢትዮጵያ ሰላም እንድትሆን ለሚያደርገው ሁለንተናዊ ጥረት የፌዴራል መንግስት ሁሌም ከጎናችሁ በመሆን አስፈላጊውን ድጋፍ በማድረግ የምናጠናክር መሆኑን እየገለጽ፣ የኢትዮጵያን ሰላምና ብልጽግና ለማረጋገጥ ሁሌም ጸንቶ የሚቆምና ራሱን መስዋዕት በማድረግ ኢትዮጵያችንን የሚያሻግር እንዲሆን ትኩረት ሊሰጠው ይገባል።
ለDW ለተጠናቀረው ዘገባ ሰለሞን ሙጬ ነኝ ከአዲስ አበባ።
የኦሮሞ ፌዴራሊስት ኮንግረስ ኦፌኮ በምህፃሩ ዘንድሮ ሊደረግ ከታቀደው ምርጫ በፊት ብሔራዊ መግባባት የሚፈጥር ሁሉንም ያሳተፈ ውይይት እንዲደረግ ጠየቀ። ድርጅቱ ባወጣው ባለ 8 ነጥብ መግለጫ እንደሚለው ካለፉት ዓመታት የቀጠሉት ፖለቲካዊ ቀውሶችና ችግሮች እልባት ሳያገኙ ፍትሐዊ ምርጫ ማድረግ ከባድ ዋጋ ሊያስከፍል ይችላል። የኦፌኮ ሊቀመንበር መረራ ጉዲና እንደሚሉት አምና ነሐሴ ሊደረግ ታቅዶ የነበረው ምርጫ ከተራዘመ ወዲህ ፓርቲያቸው ብሔራዊ መግባባት የሚፈጥር ውይይት እንዲደረግ በተደጋጋሚ ሲጠይቅ ነበረ። በአዲስ አበባ ዩኒቨርሲቲ የፌዴራሊዝምና የሰብአዊ መብቶች ረዳት ፕሮፌሰር ሲሳይ መንግስቴ እንደሚሉት ደግሞ በሀገሪቱ የተረጋጋ ፖለቲካ የሚሰፍነው መንግስትና ተቃዋሚ የፖለቲካ ድርጅቶች ከመጓተት ታቅበው እውነተኛ ውይይት ሲያደርጉ ብቻ ነው። ስዩም ጌቱ ከአዲስ አበባ ዝርዝር ዘገባ ልኮልናል።
የኦሮሞ ፌዴራላዊ ኮንግረስ ኦፌኮ ሰሞኑን ልባዊ አገራዊ የመግባባት ምክክር ጥሪ በአዲሱ ዓመት በሚል ርዕስ ባወጣው መግለጫው አሮጌው 2012 ዓ.ም ገና አንደኛ ወሩን ብቻ እያገባደድን ለምንገኘው 2013 ዓ.ም ጥሏቸው ያለፈው ከባባድ ናቸው ያሏቸው ፈተናዎች መኖራቸውን ያትታል። መግለጫው ተስፋ ተጥሎበት ነበር ያለው ወደ ዴሞክራሲያዊ ለመሸጋገር የተደረገው ጥረት እንደተጨናገፈም ይገልጻል። ለመሆኑ መሰል ይዘት ያለው መግለጫ በአሁኑ ወቅት ለማውጣት ያስገድዳቸው ገፊ ምክንያት ምን ይሆን ብለን ለኦፌኮ ሊቀመንበር ፕሮፌሰር መረራ ጉዲና ላቀረብንላቸው ጥያቄ ተከታዩም ብለውናል።
ያው እንደሚታወቁት ምርጫ የሚባለው ሊተላለፍ ከተባለ ጊዜ ጀምሮ ለጠቅላይ ሚኒስቴሩ የመደራደሪያ ነጥቦችን አቅርበን ነበር። አሁን በገፋንበት መንገድ ቀጣይ የሀገሪቱ ፖለቲካ ስጋት ላይ ስለጣለን ፍትሃዊ በሆነ ሁኔታ ወደ ምርጫ ውስጥም ለመግባት እስከ ምርጫ ድረስም የመንግስት ተቋማት አሰራሮች ለምሳሌ እንደ ምርጫ ቦርድ አይነቱ የመንግስት ሰራዊት እና ፖሊስ እንቅስቃሴን፣ የፖለቲካ ምህዳር መስፋት ጥያቄን፣ የእስረኞች ጉዳይን ድርድር ያስፈልጋል ብለን አቅርበን ነበር። እስካሁን ድረስ በቂ መልስ አልተሰጠንም። ብሔራዊ መግባባት ብለን የጀመርነውም በፈለግነው ፍጥነትና ሁኔታ የትም እየደረሰ አይደለም።
በቀጣይ ይደረጋል ተብሎ ከሚጠበቀው ስድስተኛው ብሔራዊ ምርጫ ሶስት አበይት ውጤቶች ይጠበቃሉ ያሉት ፕሮፌሰር መረራ ጉዲና ከምርጫው አስቀድሞ ግን ሁሉን አቀፍ ውይይትና መግባባት እንደሚያስፈልግ ኦፌኮ ያምናል ይላሉ።
ምርጫም ብለን አላስፈላጊ ዋጋ ሊያስከፍለን ይችላል። በተለይ ወጣቱ በተረጋጋ ሁኔታ ተስፋ ሰንቆ ወደፊት ካልሄደ በስተቀር የሀገሪቷ ፖለቲካ አጣብቂኝ ውስጥ ገብቷል። በተረጋጋ ሁኔታ አቅጣጫ በያዘ ሁኔታ ባለፉት 50 ዓመታት ከአንድ ቀውስ ወደ ሌላ ቀውስ ስንሸጋገር የኖርነውን እልባት ሊሰጥ በሚችልበት ሁኔታ ሶስት ነገሮች ካልተገኙ በስተቀር አደጋ ነው። አንዱ ሰላምና መረጋጋት ማግኘት አለብን። በዚህ ብቻ ዲሞክራሲያዊ ስርዓት የሚባለው መወለድ መቻል አለበት። ህዝብ ተረጋግቶ ራሱን በራሱ ማስተዳደር ደረጃ መድረስ አለበት። ዝም ብሎ የለበጣ ምርጫ እንደ ከዚህ በፊቱ ከሆነ ውድ ዋጋ ያስከፍለናል። እዚህ ሁለቱን ካገኘን ትርጉም ያለው ልማትና ብልጽግና ማግኘት እንችላለን። መሰረታዊ ችግሮቻችንን በሚፈታ መንገድ ብሔራዊ መግባባት ውስጥ እንግባ። የጋራ ሮድማፕ ቀርጸን ህዝቡንና ሀገሪቷን እንታደግ።
ኦፌኮ በመግለጫው የምክክር ጥሪውን ያቀረበው ለመንግስትና ለተለያዩ የፖለቲካ ድርጅቶች ነው የሚሉት ፕሮፌሰር መረራ አውዱን በማመቻቸት ረገድ ግን የአንበሳውን ድርሻ መጫወት ያለበት መንግስት ነው የሚል እምነታቸውን ገልጸዋል። በአዲስ አበባ ዩኒቨርሲቲ የፌዴራሊዝምና ሰብአዊ መብቶች ረዳት ፕሮፌሰር ዶክተር ሲሳይ መንግስቴ በበኩላቸው ለሀገር የሚበጅ የተሻለ አቅጣጫ ሊያመላክት የሚችለው በውይይትና በድርድር በመሆኑ መንግስትም ሆነ ተቀናቃኞች መሰል ተግባራት ላይ ማተኮር ይገባቸዋል ብለዋል።
ዴሞክራሲያዊ ስርዓት ለመገንባት መወያየት በመግባባት ላይ የተመሰረተ መሆን መቻል አለበት። ይሄን ለማድረግ በየጊዜው ውይይቶች መካሄድ፣ መድረኮች መፈጠር መቻል አለባቸው። እነዛን መድረኮች ሁሉም የራሱን ነጥብ ለማስቆጠር የሚሰራባቸው ናቸው። ገዢው ፓርቲ ለራሱ በሚጠቅም መልኩ ሊቃኛቸው እንደሚችል ይታወቃል። ይሄ ግልጽ ነገር ነው። ሌሎች ተቃዋሚ ፓርቲዎችም የራሳቸውን ሀሳብ ለማስያዝ እና ለማስረጽ ይሰራሉ።
አምና ሊካሄድ የነበረው የስድስተኛ ሀገራዊ ምርጫ መራዘም ከኮሮና ተዋሲ ባሻገር ሌሎች ምክንያቶች ነበሩት ብሎ የሚያምኑት ዶክተር ሲሳይ መንግስቴ ያልተረጋጋው የሀገሪቱ ፖለቲካዊ ሁኔታ ሌላው መንስኤ ተደርጎ ሊወሰድ እንደሚችል ያነሳሉ። መንግስትን የሚቀናቀኑ ተፎካካሪ ኃይሎች በቂ የምርጫ ዝግጅት አለማድረጋቸውንም በዚሁ በመጠቆም የኦፌኮ ሰሞነኛው ባለስምንት ነጥቦች መግለጫም ከምርጫ በፊት ምርጫውን ነፃና ዴሞክራሲያዊ የሚያደርጉ አውድ ማሰናዳት ላይ ትኩረት ሊሰጥ ይገባል የሚል አንድምታን አካቷል። ለዶይቼ ቬለ ለተጠናቀረው ዘገባ ስዩም ጌቱ ነኝ፣ አዲስ አበባ።
የምትከታተሉት ከዶቼ ቬለ የሚሰራጨውን የአማርኛ ዝግጅት ነው። ዜና መጽሔታችን ከመጨረሻው ርዕሱ ላይ ደርሷል። የመልክዓ ምድር መምህር፣ የጂኦፖለቲክስ ተመራማሪ፣ የፖለቲካ ሀያሲ፣ አጥኚ፣ የታሪክ ተንታኝ፣ የሰብአዊ መብት ተሟጋች፣ ገጣሚ፣ ስፖርተኛም፣ ሞገደኛም ሁሉንም ነበሩ። ከሁሉም በላይ ሰው ነበሩ። ያው እንደ ሰው አለፉ፣ አረፉ። ፕሮፌሰር መስፍን ወልደ ማርያም 90 ዓመታቸው ነበረ። ኢትዮጵያ ውስጥ ፍትሐዊ ፖለቲካዊ ስርዓት እንዲመሰረት ዕድሜ ልካቸውን ተሟግተዋል። የአፄ ኃይለሥላሴ፣ የደርግ፣ የኢህአዲግ፣ የብልጽግና ስርዓቶች በተፈራረቁበት ዘመናት በሙሉ ኢትዮጵያዊው የዜግነት መብት እኩልነቱ እንዲከበርለት በአደባባይ ተከራክረዋል፣ ተሟግተዋል። ሐሳብ፣ ምኞት፣ ርዕያቸው ገቢር አልሆነ ይሆናል። እሳቸው ግን አንድ ወዳጃቸው ዛሬ እንዳሉት ሁሉንም እንደነበሩ ሁሉ ሁሉንም ሰጥተው አረፉ። በአንድ ወቅት በሰጡት ቃለ መጠይቅ በምን ሊታወሱ ይፈልጋሉ ተብለው ሲጠየቁ በምንም አይነት መልስ ሰጥተው ነበረ ፕሮፌሰር መስፍን። የአዲስ አበባ ወኪላችን ዮሐንስ ገብረ እግዚአብሔር ዛሬ ያነጋገራቸው አንድ አድናቂያቸው ግን ለፕሮፌሰር